ስድስት መኪና ምናልባት ባለስልጣናት ሊሆኑ ይችላሉ። የሽብር ቡድኑ ስድስት መኪናዎች ከጠዋት ከሐሙሲት ወጥተው ወደ ጥምጥማት ለመምጣት ሲሞክሩ አካባቢው እንቅስቃሴ አስቸጋሪ መሆኑን ሲያዩ እዛ ጫካ መቆስቆስ የሚባል ቦታ ውስጥ፣ እዛ ጫካ ውስጥ ጠጋ ብለው ተቀምጠዋል።
ምን አስበሽ ነው የሚያስብል ነው። ግብጽ ከቱርክ ጋር ኢትዮጵያ የገባችው የድሮን መሳሪያ ሽያጭ ውሉ ተፈጻሚ እንዳይሆን አሜሪካም ጣልቃ ገብታ እንድታስቆመው ምልጃ እያቀረበች ነው። በጣም አስግቷታል። ዓለም አቀፍ ሚዲያዎች ይህንን እየተቀባበሉት ነው።
አሁን የህወሓት ታጣቂ ቡድን ከጋሸና አካባቢ በምን ያክል ርቀት ይገኛል የሚለውን ስንመለከት ከጋሸና እስከ አርቢት በመቄት ግንባር ወደ መቄት ወደ ፊት ለፊቱ ማለት ነው። በዚህ ከአርቢት እስከ ጋሸና ይገኛል። በታች ደግሞ ከጋሸና ወደ ወልዲያ መውጫ ነው። ከጋሸና እስከ ጥምጥማት ይገኛል። በላሊበላ መውጫ ደግሞ ከጋሸና እስከ ጣጃ መስፍንያ ትምህርት ቤት ድረስ ይገኛል።
በኮምቦልቻ ከተማ የእንቅስቃሴ ገደብ ተጥሏል። ከምሽቱ 2 ሰዓት ጀምሮ ከተፈቀደላቸው የጸጥታ አካላት ውጭ መንቀሳቀስ እየተከለከለ ነው። አሊያ ደግሞ የፋብሪካና ሌሎች የግድ መንቀሳቀስ ያለባቸው አካላት ከሆኑ ደግሞ ከሚመለከተው አካል ፍቃድ መያዝ ያስፈልጋቸዋል።
የድብኮን የዳቦ ከተማን የጣጃንና ወይም የጋሸና ላሊበላን መስመር ተከትሎ እስከ ዳቦ ከተማ ድረስ ያለው ጥሩ ነው የሚሉ መረጃዎች ደርሰውናል። ድብኮም ዳቦ ከተማም እነዚህ አካባቢዎች አሁን አስተማማኝ በሚባል ደረጃ በተረጋገጠ ሁኔታ ውስጥ ገብተዋል።
ኦሮሞ Liberation Army በፌስቡክ company አደገኛ ግለሰቦችና ድርጅቶች dangerous individuals and organizations በሚል ዝርዝር ወይም list ውስጥ በ black list ተመዝግቧል።
ፀሐይ መውጫ አካባቢ ደላንታ ያለውን ስንመለከት በላይ ወደ ደላንታ ሄደን ፀሐይ መውጫ አምስት መኪና፣ አምስት ሲኖትራክ፣ አንድ ዙ 23፣ ስምንት አዋጊዎች ተማርከዋል። ፀሐይ መውጫ ይህን ያክል ተማርከዋል ብለውናል።
ቃጠሎ ተፈጽሟል። ማጀቴ ሰሜን ሸዋ የገበሬ ጤፍ ማሳ ክምሮች ቃጠሎ በሚፈጸምበት ጊዜ አካባቢውን እንዲጠብቁ ግዳጅ የተሰጣቸው ወይም ተረኛ የነበሩ የጥበቃ ሰዎች አልነበሩም ብለዋል የዞኑ አስተዳዳሪ አቶ ታደሰ ገብረ ጻድቅ። የት ሄደው ነበረ? ምን እየተፈጸመ ነበር? የሚለውን ጥያቄው ከፍተኛ በቀላሉ የማይታይ ጥያቄ ነው። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። እንደተለመደው አዳዲስ መረጃዎችን ይዘን መጥተናል። በላይ ማናየና በለጠ ካሳ መረጃዎችን ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝኩኝ ዩቲዩብ ቻናላችንን like፣ subscribe እና share በማድረግ ለወዳጅ ዘመዶም እንዲያስተዋውቁ እንጠይቃለን። እንዲሁም ደግሞ የዘወትር ተመልካች ሁነው ወዲያውኑ ቪዲዮ እንዲደርሶት የደወል ምልክቱን እንዲጫኑ ማስገንዘብ እንፈልጋለን። አሁን ቀጥታ ወደ መረጃዎቻችን እናመራለን። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። በለጠ ጤና ይስጥልኝ። መረጃዎችን ለተመልካቾቻችን እንድታደርስልን
በላይ አብሮ ይስጥልን። አመሰግናለሁ። የደረሱ መረጃዎች ከመቄት፣ ከአምባሰል፣ ከሀብሩ፣ ከደላንታ፣ ከዋድላ አሉን። እነሱን አቀርባለሁ። መጀመሪያ መቄት አካባቢ ያሉትን መረጃዎቻችን ማድረስ ጀምራለሁ። መቄት አካባቢ እንግዲህ አርቢት አካባቢ አሁንም የመጨረሻ የአስቸጋሪ ምሽግ አለች የተባለችው ምሽግ አሁን በዚህ ሰዓት ፍጻሜዋን ልታገኝ ትችላለች ተብሏል እንደ መረጃ ምንጮቻችን። ከዛ ውጭ ይሄ በፊት ለፊቱ ግንባር ነው። ከዛ ውጭ በታችኛው የድብኮን የዳቦ ከተማን የጣጃንና ወይም የጋሸና ላሊበላን መስመር ተከትሎ እስከ ዳቦ ከተማ ድረስ ያለው ጥሩ ነው የሚሉ መረጃዎች ደርሰውናል። ድብኮም ዳቦ ከተማም እነዚህ አካባቢዎች አሁን አስተማማኝ በሚባል ደረጃ በተረጋገጠ ሁኔታ ውስጥ ገብተዋል። ከምባጮ ከተማ እስከ ዳቦ ከተማ ድረስ ያለው ነገር ጥሩ ነው ነው የሚሉት በዛኛው መስመር። ወደ ላይ ወደ ዋድላ ስንዘልቅ ጋሸናን ማዕከል አድርገን ወደፊትና ወደኋላ ያሉትን ምልከታዎች እናገኛለን። እዚህ አካባቢ ከጋሸና ወደ ሐሙሲት ወደ ወልዲያ ባለው መስመር የሐሙሲት ቡያ የሚባሉ አካባቢዎች ጥሩ ነገር መኖሩን ሰምተናል። ስታይሽ ሸዋበር ሚካኤል ማለት በሻሪያ ገነት በኩልም ጥሩ ነገር አለ። በላይ በጧቱ መረጃችን ወደዛ አካባቢ ተስፋ ሰጪ ነገሮች ሊኖሩ ይችላሉ የሚሉ ነገሩን ሐሙሲትም ስታይሽም ቡያም ሸዋበርም በሻሪያ ገነት በኩል ጥሩ የሚባሉ ነገሮች እስካሁን ሰዓት መኖራቸውን ሰምተናል። በዛው በቡያ አካባቢ በላይ ወደ 21 የሚሆኑ የህወሓት ታጣቂዎች እየዋጀጁ ሲሄዱ አርሶ አደሮቹ ማርከዋቸዋል። የያዙትን መሳሪያም ማርከዋል። እነዚህን ይዘው ለሚመለከተው የህግ አካል እናቀርባለን ብለዋል።
እየዋጀጁ ሲል በለጠ ምናልባት ገለጻ ማድረግ ይጠይቃል። ይሄ በጋይንት ግንባር ጉና ላይ አንድ በጣም ገበሬ ያነሱት ነው። ከዛ በኋላ ይሄ ቃል በጣም ዝነኛ ሆኖ ነበረ። እየዋጀጁ ሲመጡ
እዛ ጉና ላይ በነበረው ጉና ላይ በነበረው ጦርነት አብዛኛው የህወሓት እንግዲህ የህወሓት ስብራት ደርሶበታል ከሚባለው ግንባር እንግዲህ ነሐሴ መጨረሻ አካባቢ እዛ ጉና ላይ ሲመታ በተለይ በጥናፍ አካባቢ የነበሩ ገበሬዎች በዛ አካባቢ የህወሓት ታጣቂዎችን እየነጠሉ ሲመቱ ደግሞ አቅጣጫ ጠፍቷቸው ሲያገኟቸው እየዋጀጁ እጃችን ገብተዋል የሚል ነገር ነበር።
ጦርነት
ይሄ በሚዲያም ያው ዝነኛ እንደሆነ
ዛሬ የወታደራዊ መስመራቸውና ከአዛዣቸው ተነጥለው እንዲሁ አቅጣጫ ጠፍቶባቸው ሲባክኑ ወይም ሲዋጅጁ በገበሬዎች እጅ የገቡ እንደማለት ነው ቃሉ። ምናልባት ተመልካቾቻችን እየዋጀጁ ደግሞ ምን ማለት ነው የሚል ገለጻ ከፈለጉ ብዬ ነው። መረጃዎች ነው ማቅረብ መጀመር ትችላለህ።
እሺ በላይ አመሰግናለሁ። አዎ እነዚህም እየዋጀጁ የተገኙት ምናልባት እዚህ ጨና ሚካኤል አካባቢ ወደ በደለንጋ አካባቢ ሲመቱ ኃይላቸው ሲበተን እየዋጀጁ በዚሁ በዋርላና በጋዞ አካባቢ ይቺ ቡያ የምትባለው አካባቢ እንደነገርኩ በላይ የህወሓት ወይ ደግሞ የሽብር ቡድኑ እዚህ ወደ ጨና አካባቢ ሲመታ ጠዋት ወደ ወገን ወረዳ የገባ የህወሓት ታጣቂ አለ ካልነው በተጨማሪ ምናልባት ይሄኛው የተነጠለ ቡድን ሊሆን ይችላል። ይሄ በአርሶ አደሮቹ እጅ የወደቀው ያው እንግዲህ በፊት እንደተባለው በዚህ አካባቢ እየዋጀጁ እንደማለት ነው። እነዚህ መማረካቸውን በአርሶ አደር ሰምተናል። ከኮን ወደ ጋሸናም ያለው አጠቃላይ ነገር ጥሩ ነው ተብሏል። በላይ ኮን የዋርላ ወረዳ ዋና ከተማ ነች። እሷ እንግዲህ በወገን ቁጥጥር ስር መዋሏን ጠዋት ገልጸናል። አሁንም ከኮን ወደ ጋሸና ያለው እንቅስቃሴ ጥሩ ነው። ከኮን ወደ ጋሸና ያለው 11 ኪሎ ሜትር ነው እርቀቱ። ይሄ ነው ያለው። እንግዲህ ጋሸናን ዙሪያውን ስንመለከት በላይ አሁን የህወሓት ታጣቂ ቡድን በጋሸና ከጋሸና አካባቢ በምን ያክል ርቀት ይገኛል የሚለውን ስንመለከት ከጋሸና እስከ አርቢት በመቄት ግንባር ወደ መቄት ወደ ፊት ለፊቱ ማለት ነው። በዚህ ከአርቢት እስከ ጋሸና ይገኛል። በታች ደግሞ ከጋሸና ወደ ወልዲያ መውጫ ነው። ከጋሸና እስከ ጥምጥማት ይገኛል። በላሊበላ መውጫ ደግሞ ከጋሸና እስከ ጣጃ መስፍንያ ትምህርት ቤት ድረስ ይገኛል። እነዚህ በአማካይ ከጋሸና ከ10 ኪሎ ሜትር በታች ያሉ ርቀቶች ናቸው። በእነዚህ ራዲየስ ብቻ ነው አሁን የሽብር ቡድኑ የሚገኘው። ከዚህ ውጭ በሙሉ በሚባል ደረጃ ክብ ወይም ደግሞ ቀለበት ውስጥ ነው ያለችው ጋሸና በወገን ኃይል። እዚሁ አካባቢ የመረጃ ምንጮቻችን ምንድን ነው ያሉት? ስድስት መኪና ምናልባት ባለስልጣናት ሊሆኑ ይችላሉ። የሽብር ቡድኑ ስድስት መኪናዎች ከጠዋት ከሐሙሲት ወጥተው ወደ ጥምጥማት ለመምጣት ሲሞክሩ አካባቢው እንቅስቃሴ አስቸጋሪ መሆኑን ሲያዩ እዛ ጫካ መቆስቆስ የሚባል ቦታ ውስጥ እዛ ጫካ ውስጥ ጠጋ ብለው ተቀምጠዋል። እዚያ አካባቢ የድንጋይ የሚፈጭበት አሸዋ መፍጫ አለ። እዛ ወደ ማሽኑ ጠጋ ብለው ነው የቆሙት። ሌላም ተጨማሪ መኪና ደግሞ ከጋሸና በኩል መጥቶላቸዋል እነሱን ይላል። እነዚህን እንግዲህ የዛ አካባቢ በጋሸና ቀጠና ውስጥ ያለው የሽብር ቡድኑ ከፍተኛ ወታደራዊ አዛዦች ናቸው ሊሆኑ የሚችሉት ነው የሚሉት መረጃ ምንጮቻችን። እነዚህ ሰዎች አሁን ካሉበት አጣብቂኝ አንጻር የሽብር ቡድኑ በአራት አቅጣጫ መጥቶ ነፃ እንዲያወጣቸው ጥሪ እያደረጉ ነው። አንደኛው ሐሙሲትን መክበብ ነው ብለው ነው ያሰቡት። በቀኝ በኩል ማየት የሚባል የገጠር ቀበሌ አለ። አሁንም በዛው በኩል ደግሞ ትይዩ ይሄ ጥምጥማት ከኋላ ያለው እና በግራ በኩል ደግሞ ወደ ጋሸና መውረጃው ላይ በዛ በአፋፉ ላይ መጥቶ ኃይል ካላወጣቸው በስተቀረ ተስፋ እንደሌላቸው አውቀዋልና ይችን ሐሙሲትን አሁን በተለይ እነዚህን ሰዎች ከመታደግ አንጻር ከጋሸና የተለየ ትኩረት ለመስጠት በዚህ በአራት አቅጣጫ ፍላጎት እንዳለ የመረጃ ምንጮቻችን ጠቁመዋል። እነዚህ ሰዎች ምናልባት እንግዲህ በላይ ሰሞኑን ሲባል እንደነበረው ጻድቃንን ጨምሮ ሌሎች የሽብር ቡድኑ ከፍተኛ አመራሮች በኮን በደለንጋ አካባቢ እንደነበሩ፣ በተለይ ደለንጋ አካባቢ ስልጠና በሚሰጥበት ቦታ እነ ጻድቃን እየመጡ orientation ሲሰጡ እንደነበር ሰምተናል። ምናልባት እነሱ እንኳ ባይሆኑ ከወታደራዊ ከፍተኛ ማዕረግ ያላቸው የሽብር ቡድኑ አመራሮች ሊሆኑ ይችላሉ የሚል መረጃ ደርሶናል። ይሄ በዛው አቅጣጫ ነው የሚታየው። ፀሐይ መውጫ አካባቢ ደላንታ ያለውን ስንመለከት በላይ ወደ ደላንታ ሄደን ፀሐይ መውጫ አምስት መኪና፣ አምስት ሲኖትራክ፣ አንድ ዙ 23፣ ስምንት አዋጊዎች ተማርከዋል። ፀሐይ መውጫ ይህን ያክል ተማርከዋል ብለውናል። ከዚህ ከደጋው እንግዲህ ወደ አምባሰልን ይዘን ወደ ቁታች ወደ ቆላው እንወርዳለን። አምባሰል አካባቢ አሁንም ያለው ነገር ልዩ ትኩረት የሚሻ ነው ብለውናል። ከውጫሌ ወደ አበት ተራራ እስካሁን ድረስ ከባድ መሳሪያ ከወገን በኩል እየተተኮሰ ነው። ግን አሁን ውጫሌ ከተማው ድረስ የሽብር ቡድኑ ትልቅ ተተኳሽ መሳሪያዎችን እየወረወረ ንጹሐን ሁሉ ጉዳት አድርሷል። በተለይ ወደ ውጫሌ አካባቢ ይዘርጋ ትምህርት ቤት በሚባለው በላይ በተራራው በኩል አሁን ከባድ መሳሪያ አለ። እነዚህ እንግዲህ ሰሞኑን ከቀበሌ 12 እስከ ቀበሌ 16 ስንላቸው የነበሩት የአምባሰል አሁን ወደ አምስት አድገዋል። በላይ በፊት 14፣ 15፣ 16 ነበሩ። አሁን ቀበሌ 12 እና ቀበሌ 13 ተጨምሮ አምስት ቀበሌዎች ደርሰዋል። በስያሜያቸው ሲጠሩ ይሄ ብርኩማምባ፣ ቡሆ ምናምን የሚባሉት ቀበሌዎች ናቸው። እነዚህ አካባቢ አሁንም ልዩ ትኩረት የሚሹ መሆናቸውን ሰምተናል። ከዚሁ ከውጫሌ ስንወርድ ውርጌሳ አካባቢ ያለውን ነገር እናገኛለን። ውርጌሳ አካባቢ አሁንም ከባድ መሳሪያ በሽብር ቡድኑ አካባቢ እየተተኮሰ በተለይ ገንፎ ጨፌ የሚባለውን አካባቢ ያለውን ንጹሐን ላይ ጉዳት እያደረሱ መሆናቸውን ሰምተናል። ይሄ እንግዲህ ምናልባት እዛ ጋቴራ ጸበል የሚባለው ቦታ ላይ ሽብር ቡድኑ እዛ አካባቢ አለ። ከዛ አካባቢ ሊተኮስ እንደሚችል የመረጃ ምንጮቻችን ነግረውናል። እንግዲህ በዚሁ በአምባሰል በኩል አድርገን አጠቃላይ የሀብሩን ጉዳይ ስንመለከት በላይ ሀብሩ በታች በተለይ በቆላማው አካባቢ ድሬ ሮቃ ቀበሌ አካባቢ አንድ መረጃ ደርሶናል። ምንድነው ይሄ መረጃ? ሀሰን ከረሙን እንግዲህ ይሄ ሰውዬ ላለፉት 2 ወራት እና 3 ወራት እዛ አካባቢ ያለውን ሲሰራ የነበረውን ጀግንነት የምናስታውሰው ነው። ሌሎቹን በማስተባበር ይህንን ሰውዬ ለመያዝ 500 የሽብር ቡድኑ ኮማንዶዎች ተመድበው የተከፈለው ዋጋ ተከፍሎ ይህን ሰውዬ ይዛችሁ መምጣት አለባችሁ ተብሎ ከፍተኛ ጦርነት ሲደረግ ነበረ። የበቀል ብትርም እያሳረፉበት የነበረው እዚህ አካባቢ መሆኑን በተደጋጋሚ ተናግረናል። በተለይ አራርቲ እና ቦፋ የሚባሉ ቀበሌዎች አካባቢ እንግዲህ የድሬ ሮቃ አጎራባች መንደሮች ናቸው። እነዚህን ይዘው ሰውየውን ይዞ ለመሄድ የተደረገ ከፍተኛ ተጋድሎ አለ። በዚህም 500 የሚገመቱት የሽብር ቡድኑ አባላቶች ሙሉ በሙሉ ተደምስሰዋል በሀሰን ከረሞና በአካባቢው ፋኖዎች። ከዚህም ሁሉም ታጥቀው ስለመጡ ያለ ጀሌ ነው የመጡት። በነገራችን ላይ የነዚህ ሁሉ ክላሽ ገቢ መደረጉን ሰምተናል ማለት ነው። በአይሱዙ ተጭኖ ለሚመለከተው የመንግስት አካል ይሄ ክላሽ ገቢ ሆኗል። እዛ አካባቢ እሱን ይከተሉ የነበሩት በፋኖዎችም ባዶ እጃቸውን የነበሩትም በዚሁ አጋጣሚ ትጥቅ የሚያገኙበት እድል መኖራቸውን ነው የሰማ ነው። እንግዲህ እነዚህ የሽብር ቡድኑ አባላት 500 የሚሆኑት እነ ሀሰን ከረሙን ይዘው እንዲመጡ ሲላኩ ከኋላ የከባድ መሳሪያ ሽፋን ይሰጣቸው እንደነበረ ሰምተናል። ጠዋት በገለጽ ነው በዛኛው ግንባር እንግዲህ ወደ ምሌ ወደ በዚህ በጭፍራ በኩል ወደ ኮምቦልቻና ባቲ ለመውጣት የሚደረገው ጥረት አሁንም የሽብር ቡድኑ ፍላጎት እሱ እንደቀጠለ ነው። አሁን ከሰዓት በኋላ ጉባ የሚባል ቦታ ላይ ግን በከፍተኛ ሁኔታ ተመተው ወደኋላ አፈግፍገዋል። ግን ቢሆንም አሁንም ፍላጎታቸው በዚህኛው መስመር በታች እንደተባለው በባቲና በኮምቦልቻ መውጣት ወደ ሐይቅ ጫፍ፣ በላይ በኩል ደግሞ በአምባሰል በኩል ውጫሌን ይዞ በተለይ ከውጫሌ እስከ መርሳ ያለውን መሀሉ ቦታ ላይ ያለውንም አጠቃላይ እንቅስቃሴ መቆጣጠርና ወደ ደሴ ግፊት ማድረግ እንደሆነ የመረጃ ምንጮቻችን ነግረውናል። በሰሜን በኩል ጠለምትን የተመለከተ መረጃ አለን። አሁንም መደበኛ ጦርነት ባይሆንም አልፎ አልፎ የተኩስ ድምጽ ይሰማል። እስከ ድባህር ድረስ መድፍ እየተኮሱ በንጹሃን ላይ ጉዳት እያደረሱ ነው። እስካሁን ከወገን ግን አጠቃላይ የተጀመረ ኦፕሬሽን እንደሌለ ግን ሰምተናል። የሽብር ቡድኑ ከአዳርቃይም ወደ ማርያም በርም ከፍ እያሉ ወደ እነዚህ አካባቢዎች መተኮሳቸውን ግን ሰምተናል። በላይ በእኔ በኩል የነበሩት ዋና ዋና መረጃዎች እነዚህ ነው የሚመስሉት። በአንተ በኩል ያሉትን ጨምርና መርሃ ግብራችን እንዝጋ።
በጣም አመሰግናለሁ በለጠ። በጣም አጫጭር መረጃዎችን በፍጥነት ለማድረስ እሞክራለሁ። የመጀመሪያው ኮምቦልቻ ከተማን የተመለከተ ነው። በኮምቦልቻ ከተማ የእንቅስቃሴ ገደብ ተጥሏል። ከምሽቱ 2 ሰዓት ጀምሮ ከተፈቀደላቸው የጸጥታ አካላት ውጭ መንቀሳቀስ እየተከለከለ ነው። አሊያ ደግሞ የፋብሪካና ሌሎች የግድ መንቀሳቀስ ያለባቸው አካላት ከሆኑ ደግሞ ከሚመለከተው አካል ፍቃድ መያዝ ያስፈልጋቸዋል። ይህ መረጃ ከተማው ማህበረሰብ እንዲደርስ መረጃውን ማምጣቱ አስፈላጊ ሆኗል። ሌላኛው መረጃ ግብፅን የተመለከተ ነው። በለጠ፣ ይሄ ትንሽ ምን አስበች ነው የሚያስብል ነው። ግብጽ ከቱርክ ጋር ኢትዮጵያ የገባችው የድሮን መሳሪያ ሽያጭ ውሉ ተፈጻሚ እንዳይሆን አሜሪካም ጣልቃ ገብታ እንድታስቆመው ምልጃ እያቀረበች ነው። በጣም አስግቷታል። ዓለም አቀፍ ሚዲያዎች ይህንን እየተቀባበሉት ነው። ግብጽ ምን አስባለን ኑሮ ነው የኢትዮጵያን የድሮን ሽያጭ በዚህ ደረጃ መከታተልና ዓለምን አስቁሙልኝ ማለት ያስፈልገው የሚለው ጥያቄ ተያይዞ የሚመጣ ነው። እንግዲህ ግብጽ የድሮን ሽያጩን ኢትዮጵያ የምታደርገውን ከግብጽ ማን ነው ከቱርክ ጋር በተለይ አሜሪካ እንድታስቆምላት የጠየቀችበት መረጃ ነው። ሌላኛው በለጠ የ OLA የሚባለው ይሄ Oromo Liberation Army በተለይ በወለጋ አካባቢ ንጹሐንን በመጨፍጨፍ አሁን በተደጋጋሚ ስሙ እየተነሳ ያለው የሸኔ ክፍል እንደሆነ የሚነገርለት Oromo Liberation Army በፌስቡክ company አደገኛ ግለሰቦችና ድርጅቶች dangerous individuals and organizations በሚል ዝርዝር ወይም list ውስጥ በ black list ተመዝግቧል። ይሄ እንግዲህ ምናልባት ዓለም አቀፍ እውቅና ይህም ቡድን አደገኝነት ለመገንዘብ እንደ አንድ ምልክት ይወሰዳል። በአንጻሩ ግን እኔ ማቅረብ የምፈልገው ከዚሁ ጋር ተያይዞ በሚያሳዝን ሁኔታ ሰውየውን ማስተዋወቅ ስለሚሆን ስሙን አላነሳም። ነገር ግን የ OLA international spokesperson የሚባል profile ኡ እንደዛ የሚል ትዊተር ላይ verified የሆነ ወይም ደግሞ blue badge ያለው verified የሆነ account ያንቀሳቅሳል። ስለዚህ እነዚህ ተቋማት ይናበባሉ ብለን ተስፋ እናደርጋለን። የእንደዚህ አይነት ቡድን ቃል አቀባዮች እንዲህ አይነት ከለላ ሊሰጣቸውና እውቅና ሊሰጣቸው ይገባል የሚለው ጥያቄ አብሮ የሚነሳ ነው። የመረጃ ምንጩ The Intercept የተሰኘ የድረ ገጾችን ሁኔታ የሚከታተልና የሚዘግብ ሚዲያ ነው። ሌላኛው የማጀቴን የጤፍ ቃጠሎ በተመለከተ መረጃው እንዲያው በተለያዩ መገናኛ ብዙኃን የወጣ ሊሆን ይችላል። ግን ኢትዮ ኒውስ ማስገንዘብ የምትፈልገው ቃጠሎ ተፈጽሟል። ማጀቴ ሰሜን ሸዋ የገበሬ ጤፍ ማሳ ክምሮች ቃጠሎ በሚፈጸምበት ጊዜ አካባቢውን እንዲጠብቁ ግዳጅ የተሰጣቸው ወይም ተረኛ የነበሩ የጥበቃ ሰዎች አልነበሩም ብለዋል የዞኑ አስተዳዳሪ አቶ ታደሰ ገብረ ጻድቅ። የት ሄደው ነበረ? ምን እየተፈጸመ ነበር? የሚለውን ጥያቄው ከፍተኛ በቀላሉ የማይታይ ጥያቄ ነው። ተረኞቹ የት ሄደው ስለነበረ ነው እየተፈጸመው የሚለው። በአንጻሩ ደግሞ የማጀቴ ከተማ ማዘጋጃ ህንፃ ሹም አቶ ያለው አየለ ደግሞ ይህንን ጥቃት የፈጸመው ኦነግ ሸኔ ነው ይላሉ። አቶ ታደሰ ገብረ ጻድቅ ደግሞ የዞኑ አስተዳዳሪ እስካሁን ይህንን ጥቃት ያደረሰው ድንገተኛ እንደ አደጋም ይቆጥሩታል። ድንገተኛ አደጋ ማን እንደሆነ እስካሁን አልተደረሰበትም፣ እያጣራን ነው ይላሉ። ዞሮ ዞሮ አካባቢው ላይ ማጀቴ እንግዲህ አካባቢው ይታወቃል። አጣየን ይዞ ያለው ነው ወደታች ወደ ይፋት የሚጠጋ የአካባቢውን ከተሞች ከወራት በፊት ውድመቱን ኢትዮ ኒውስም በአካባቢው ሄዶ ተገኝቶ ለተመልካቾች ማድረሱ ይታወሳል። በከፍተኛ ደረጃ የወደመ ነው እና ይሄ መረጃ አካባቢው በንቃት እንዲታይና ዛሬም ትኩረት ማድረግ እንደሚያስፈልግ ፍንጭ የሚሰጥ ሆኗልና መዘናጋት አያስፈልግም። በመጨረሻ ማንሳት የምፈልገው የአፋር ክልል መንግስት 2 ሚሊዮን የሚገመት የቁሳቁስና የአልባሳት አጠቃላይ ድጋፍ በሰሜን ወሎ በአማራ ክልል ሰሜን ወሎ አካባቢ በህወሓት ምክንያት ለተዋረሩ ማነው ለተፈናቀሉ ወገኖች እርዳታ ይድረስልኝ ብሎ ለግሷል። ይሄ መልካም የሚባል ነው። ከአሁን በፊት የአፋር ወገኖችን ለማገዝ እንደዚሁ የአማራ ክልል መንግስትና የአማራ ባለሀብቶች ያደረጉትን አስተዋጽኦ የምንዘነጋው አይደለም። ይህ መደጋገፉ ይበል የሚያሰኝ ነው። በተረፈ እንግዲህ የጥንቃቄ መልእክቱን ጧትን ብለነዋል። አምባሰል፣ ውርጌሳ እና ውጫሌ አካባቢ ያለውን የደሴና የሀይቅ እንዲሁም የአካባቢው አጠቃላይ ማህበረሰብ የጸጥታ ኃይሉን እንዲያግዝና ርብርብ እንዲደረግ፣ በደብረ ታቦር በደባርቅና በወረባቦ ከአሁን በፊት የተሰሩ መልካም ስራዎችን በዚህም አካባቢ መድገም ያስፈልጋል የሚለውን እንደ ማሳሰቢያ መግለጽ እፈልጋለሁኝ። በለጠ፣ ቀረ የምትለው ነገር ከሌለ?
የለም፣ ቀረ የምለው በላይ በዚሁ እግር መንገዱን ጠዋት የአምባሰል፣ የውጫሌ፣ የውርጌሳ ወጣቶች ደሴ ከተማ የሚኖሩት ጥሪ ተደርጎላቸው ነበረ። የሚያኮራ ምላሽ ሰጥተዋል የሚል መረጃ ደርሶናል። አሁን ወደ ውጫሌና ወደ ውርጌሳ ግንባር እየተንቀሳቀሱ ነው የሚል አለ። ሌሎችም ቀሪዎቹ ያልተንቀሳቀሱትም ይህንን ጥሪ ሰምተው አካባቢያቸውን እንዲታደጉ የሚለው ነው። አሁን አንተ ላነሳው የደብረ ታቦሩ፣ የደባርቁን፣ የባለፈውን የሀይቅና የወረባቦንም ተምሳሌት ማድረግ አሁንም በዛ አካባቢ በቂ የተጠናከረ ድጋፍም ተሳትፎም እንዲኖር የሚለውን ለመድገም ነው። አመሰግናለሁ።
ጥሩ፣ በድጋሚ በጣም አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሆንላችሁ።